ሰላም ሰላም፣ እንደምናላችሁ ውድ family ዎች፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ ያዲ family በሰላም መጣችሁ እያልኩኝ ዛሬ የእናቶች ቀን ነውና እኔ የለውም ነበር በአጋጣሚ ቤት። ባለቤቴ አበባ ገዝቶ ልክ ሲመጣ እኔ ደግሞ ስገባ በር ላይ ተገናኘን ማለት ነው። እና ልክ ሳገኘው ነው እንትን እያለ አበባውን እያሳየኝ የሚገባው ማለት ነው። እና በዚህ አጋጣሚ እኛ ቤት የለን፣ ቤት ቀይረን ነበረ ለእድሳት ምናምን renew ብለውን እናድሰዋለን ቤቱን ብለውና ልክ እንደ ቅዳሜ ዕለት ነበር እቃ እንዳለ አግዘን አግዘን ጨርሰን እቃችን ራሱ እንዲህ በቃ ትርክምክም ብሏል ቤት ውስጥ ማለት ነው። እና እኔ የለውም ነበረ፣ ለተወሰነ ሰዓት training ነበረኝ፣ training ወጥቼ ነበረ። እንደዚህ የምታዩትን ይሄን የመሰለ ፍርፍር ቁርስ እንደዚሁም ደግሞ ይሄን የመሰለ ጥብስ ሰርቶ ነበረ ባለቤት የጠበቀኝ። እኔ በጣም አርፍጄ የነበር እሁድ ቀን ወጥቼ የተመለስኩት ማለት ነው። በጠዋት ወጥቼ ጉዳይ ነበረኝ እና ከዛ ፍርፍሩን በጣም አይቼው በጣም ጎበዝ ነው። በዚህ አጋጣሚ ባለቤቴ በጣም ጎበዝ ነው ምግብ ሲሰራ። እና እኔ ደግሞ አቀራርበዋለሁ ብዬ አበባው ልክ ገዝቶ የት ነሽ እያለኝ እኔ እንደዚህ ነው ስለው በቃ ሄደሽ ገዝተሽ ይሄንን ነው ያለኝ። ኧረ እኔ ደክሞኛል ወደ ቤት ነው የምመጣው ስለው ለካ እሱ አበባውን ገዝቶ ቀድሞ ሊደርስ ፈልጎ ነው። እኔ ግን እኩል በር ላይ ተገናኘን እና ይሄ የምታዩትን ፍርፍር የምታዩትን ይሄንን ጥብስ እሱ ነው የሰራው ያዘጋጀው የእሁድ ቁርሳችንን ማለት ነው። በጣም ጎበዝ ነው። በጣም ምግብ መስራት ይችልበታል። ደግሞ በጣም ነው የሚጣፍጠው ምግቡና እኔ ደግሞ እንደዚህ እሱ ያዘጋጀውን የሰራውን አሰማምሬ እንዴ ቆይ እንደዚህ ይሄማ እንዲህ ነው የሚቀርበው ብዬ በአገልግል ለምን አድርገን አንበላም? አንደኛ ልዩ ቀን special day ነው፣ Mother's Day ነው። ሁለት ደግሞ እንደዚህ ቢቀርብ more እኛንም ደስ ይለናል በሚል ፍርፍርና ጥብስ እንደዚሁም አይቡን አንድ ላይ እንደዚህ በዚህ በምታዩት መልክ በአገልግል ላይ አሰማመርኩት ማለት ነው። እሱ ደግሞ እንደዚህ እንዳቀረብኩት አያውቅም ነበር። እኔ አስተካክየው ማለት ነው። በኋላ አቅርበ ነው ስንበላ ነው በኋላ ላይ ያወቀው ማለት ነው። ከዛ በቃ ሰብሰብ ብለን በጣም ነው ደስ ያለኝ እውነት ማለት ነው። በጣም ቤታችን ምስቅልቅል ብሏል። እቃችን ገና ቦታ ቦታ እንኳን አልያዘም። በቃ ቀጥታ pack pack ያደረግነው እቃችን እንዳለ ቁጭ ብሏል። ብቻ የተወሰነ እቃችንን ያስተካከልነው። ለ2 ወር ይሄ እዚህ ቤት አልነበርም፣ ሌላ ቤት ነበረ ያሳለፍነው ማለት ነው። ለ8 ሳምንት ቤታችን አልነበርንም፣ ይታደሳል ብለውን እና ልክ ቅዳሜ ቀን ገብተን እሁድ ጠዋት ላይ ማለት ነው። ይኸው እንደምታዩት እኔ በቃ በዚህ መልክ ምግቡን ቁርሱን አዘጋጀውኝ። ከዛ እዚህ ጋር እያመሰገንን ነው፣ እኔ እያመሰገንኩኝ እነሱም አንድ ላይ አብረን እግዚአብሔርን ስለዚች ቀን እያመሰገንን ስለሰጠን ማዕድ፣ ስለ ፍቅራችን፣ ስለ አንድነታችን፣ ስለ ቤተሰባችን እግዚአብሔርን አብዝተን እየባረክን እያመሰገንን እግዚአብሔር ሆይ ደግሞ ቀሪው ጊዜያችን ሁሉ ባርክልን እያለን አብረን ተስማምተን ጸልየን እንግዲህ ምግባችንን መብላት ጀመርን እየተሻማን ማለት ነው። ሕፃኑ ልጅ ያልቀረ አንድ ላይ ሁላችንም የእውነት እሁድ እሁድ ቀን በአገልግልም ባናደርገው በሰሃን ላይ በእንደዚህ መልክ ነው ከበድ ያለ ቁርስ ነው የምንበላውና በጣም እንዴት እንደሚጣፍጥ ልነግራችሁ አልችልም። በዚህ አጋጣሚ ባለቤቴ እጅግ ይባረክ። በጣም ቆንጆ ነው። ልጆቼ ሳይቀሩ እግዚአብሔር እጅህን ይባርከው እያሉ ነበረ ሲያመሰግኑት የነበረው። በጣም ጎበዝ ነው እና በዚህ መልክ ሰርቶ ነበረ ያዘጋጀው። እኔ አጋጣሚ እሁድ ቀን አልነበርኩኝም፣ ጉዳይ ኖሮኝ ወጥቼ ነበረ እና ለብዙ ለአንድ ለ4 ሰዓት ለ3 ሰዓት ለ4 ሰዓት በላይ ደጅ ነበርኩኝ እና በዛ ነው። ከዛ እኔ ቶሎ ብዬ ካቀራረብኩ በኋላ ቁጭ ብለን ማዕዳችን እየበላን እየሳቅን እየተጫወትን በእውነት ህይወት አጭር ነች። ህይወት በጣም በጣም ጥቂት ናትና ባለን ጊዜ እግዚአብሔር በሰጠን ባለን እግዚአብሔር በሰጠን ፍቅር በአንድነታችን በህብረታችን እግዚአብሔርን እያመሰገንን በቃ አብሮ ደስታው ይበልጣል ስቆ መጫወቱ። የእውነት በተለይ በውጭ ሀገር እንደዚህ ያለ ቤተሰብ እግዚአብሔር ባይሰጠኝ ኖሮ ወይኔ ብዬ በጣም ነው እንትን የምለው እና በጣም በቃ ከእግዚአብሔር ቀጥሎ ሙሉ ሆኜ የሚሰማኝ በቤተሰቦቼ ነው ማለት ነው። ደስ ይለኛል አብሬያቸው እንደዚህ አብሬ ስበላ ስጠጣ በቃ ምክንያት ሰበብ ነው የምፈልገው በቃ አንድ ላይ ለመሆን አብረን እንድናሳልፍ more attach አብረን በደንብ እንድንቀራረብ ከልጆቻችን ጋር እንደዚሁም ደግሞ እኛ እንደ ባልና ሚስት ደግሞ አብረን ደግሞ በጣም ቅርርብ እንዲኖረን በጣም ትኩረት ነው የማደርገው። የእውነት እኔም እሱም በጣም ሁለታችንም አብረን የምናደርገው ነገር ነው ጥረት ማለት ነው። እና እኔም እዚህ ጋር እደክማለሁ፣ እሱም እዛ ጋር ይደክማል። በቃ አንድ ላይ የጋራ በሚለው ሁለቱም ሰዎች ዋጋ የሚያደርጉበት ወይም ደግሞ ጊዜ የሚሰጡት ዋጋ የሚከፍሉበት ነገር ነው። እንግዲህ ትዳር ህይወት ወይም ደግሞ የጋብቻ ህይወት ማለት ነው። እንዲያው በዛ በሚል እንግዲህ እኛም በዚህ መልክ በቃ ደስ እያለን እየሳቅን እየተጫወትን የእውነት በቃ ብዙ እንደዚህ የምናሳልፋቸው ቀናቶች እግዚአብሔር ሁል ጊዜ በኑሮዬ በቤቴ ስለሰጠኝ በእውነት እግዚአብሔርን አብዝቼ አመሰግነዋለሁኝ። በጣም ነው ደስ የሚለኝ። ልጆቼ ደስ ይላቸዋል፣ እኛ ደስ ይለናል። የእውነት ከምንከፋፋው ደስ የሚለን ይበልጣል። ከዛ ወዲያውኑ እንግዲህ እሁድ ነው እንግዲህ ቀኑ አይደል? ወደ church ሁል ጊዜ እንሄዳለን። ሁል ጊዜ ማለት ነው። Church ቁርስ ከበላን ከጨረሰን በኋላ ወደ church ወደ አምልኮ ደግሞ እንሄዳለን ማለት ነው። ልጆቼን ይዘን ባለቤቴ ነበር drive የሚያደርገው። ተነስተን ወደ church ነው እንግዲህ ብርር እያለን እየሄደን ያለ ነው ማለት ነው። በቃ እግዚአብሔርን አመስግነን ሁል ጊዜ አንደኛ በቤታችን እግዚአብሔርን ባደረግነው ቁጥር ብዙ ሰላም ይሰጠናል፣ ብዙ ረፍት ይሰጠናል፣ ብዙ ህብረትን፣ ብዙ አንድነትን ይሰጠናል። የእውነት እርስ በርሳችን የምንተጋገዝበትን ጸጋን ይሰጠናል እግዚአብሔር አንዳችን ለአንዳችን ማለት ነው። በቃ እንደዛ ብሎ ስለሚል እንደ ቃሉ አንዳችን ብንደክም አንዳችን እንበረታለን፣ አንዳችን ብንበረታ አንዳችን እንደክማለን። እንደዛ በሚል እየተጋገዝን እንግዲህ በሀሳብም በጉልበትም በምንም ማለት ነው እንግዲህ ተጋግዘን እንግዲህ ወደ church ወደ አምልኮ እየሄድን ነው ማለት ነው። እዩት ሰማዩ እንዴት እንደሚያምር። ውጪ ስወጣ ሁል ጊዜ የሚገርመኝ የሚደንቀኝ በጣም ሰማዩን ሳይ በጣም ሁሌ ይገረማለሁኝ። በቃ ያለው በቃ ቅርብ ነው የሚመስለኝ። በቃ ሰማዩ ቅርብ ያለ እስኪመስለኝ ድረስ ነው feel የማደርገውና የምወደው ስለሆነ ነው እና የምወደው ነገር ስለነበረ ነው ዝም ብዬ ቪዲዮ ውስጥ የጨመርኩትና እናንተም enjoy እንድታረጉ ማለት ነው። ወደ church ኣችን እየሄድን ነው። ደስ ብሎናል በጣም። ልጆች የ church እሁድ ቀን በናፍቆት ነው የሚጠብቁት። በቃ ሄደው ከጓደኞቻቸው ጋር ህብረት ማድረግ፣ አብሮ መዘመር ማለት ነው። እንግዲህ ከ church ፕሮግራም ጨርሰን፣ church ላይ መቅረጽ አልችልም፣ የአምልኮ ጊዜ ስለነበር አምልከን ጨርሰን እንግዲህ ወጥተን እየሄድን ነው። ለእናቶች ቀን በሰላም አደረሳችሁ እላለሁኝ። እንኳን ለእናቶች ቀን በሰላም አደረሰን ሁላችንንም እናቶች ማለት ነው። እንግዲህ ሁሌ እናቶች እናቶች ነው አመላችሁ። እንኳን አደረሰን። እንግዲህ ዛሬ ደግሞ በእንደዚህ መልክ መጥቻለሁ። በቃ ፏ ብዬ ማለት ነው። እንግዲህ ቡና ቆሎ በቃ እንደዚህ አድርጌ ልጆቼ እንግዲህ ያው አሉ። እኔ ነኝ እንግዲህ እናንተ ጋር እንግዲህ የእናቶች ቀን የኔ ነው አይደል? የኔ ቀን በሚለው እንግዲህ እናንተ ጋር ብቅ ብያለሁ። ያለው ኑሮዬን ሁሉ አጋራችኋለሁ ማለት ነው። አሁን እንግዲህ አብሬ ነው። ለድምፁ በጣም ይቅርታ ጠይቃለሁ። ህፃኑ ልጄ በጣም እንትን እያለ ነው የሚገኘው። እንትን አድርገዋ ብዬ እንግዲህ ዛሬ በዚህ መልክ እንግዲህ ለእናንተ ጋር ከች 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 ብያለሁ ማለት ነው። እግዚአብሔር ይመስገን ለዚች ቀን ሰዓት ስላደረሰን እግዚአብሔር ሆይ እንኳን አደረሰን እያልኩኝ በጣም ነው እንግዲህ ይሄ ቀን ለየት ያለ ቀን ተብሎ በሚለው ደስ ይለናል እንጂ እኛ እናቶች ሁል ጊዜ እንግዲህ እናቶች ቀን የሚለው ነገር ይኖረናል ሁል ጊዜ እናት ስለሆንን ማለት ነው። እንግዲህ በዚህ መልክ ዛሬ ብቅ ብያለሁ ወደ እናንተ ጋር፣ ከእናንተ ጋር አብሬ ኬኬን እቆርጣለሁ፣ ኬክ ቆርሳለሁ ማለት ነው። አንድ ላይ ማለት ጨዋታ ማለት ነው። ከዛ ላይ የእናትነት ጨዋታ አብረን share እናደርጋለን። አብረን share አደርጋለሁ፣ እጫወታለሁ ማለት ነው። ባቢዬ, can you help me please? ባቢ መጀመሪያ እንትኑን እንትን በለና thank you። እንግዲህ ኬካችንን እንደዚህ ይዘን Happy Mother's Day። ይኸው ኬካችን ይኸው Happy Mother's Day። ዋይ ኧረ ተው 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 wow Happy Mother's Day ያዲ family፣ እንኳን አደረሳችሁ በድጋሚ። Happy Mother's Day ብያችኋለሁ። Happy Mother's Day ብያችኋለሁ family። እንግዲህ እግዚአብሔር ይመስገን ለዛሬዋ ቀን ስላደረሰን ማለት ነው። እንግዲህ እኔ የ13 ዓመት የእናትነት ጊዜ ማለት ነው። እናት ከሆንኩኝ almost 13 ዓመቴ እና በቃ በቀደም ብያችኋለሁ አይደል? እናትነቴን አደነቅኩት፣ እናትነቴን አደነቅኩት፣ appreciate አደረግኩት ብዬ። ምክንያቱም እናትነት ብለን ስንል ከዚህ በኋላም ከወለድን ጊዜ ጀምሮ በቃ እያሳደግን እያሳደግን ስንሄድ ራሱ እየከበደ እየከበደ ስለሚሄድ ራሳችንን appreciate እያደረግን እያደነቅን፣ በርቺ፣ ጎበዝ mommy፣ አንቺ good mom ነሽ እያለን እያደነቅን እንደዛ በሚል እኔ እግዚአብሔር ይመስገን እንግዲህ ባለቤቴ እችን የመሰለች አበባ surprise አድርጎኛል።
እንደዚህም ደግሞ በቃ ደግሞ ኬክም ደግሞ እንደዚህ ተዘጋጅቷል። እንግዲህ ከልጆቼ ጋር አብረን ከባለቤቴ ጋር አድርገን አንድ ላይ የቤተሰብ ጊዜ እናሳልፋለን። በጣም ነው የምወደው። በቃ ሰበብ ነው የምፈልገው አብሬ ከልጆቼ ጋር ከቤተሰቦቼ ጋር ለማሳለፍ። ይሄ ደግሞ በተለየ በቃ ለእኔ እግዚአብሔር ያክብራቸው፣ እግዚአብሔር ይስጣቸው። ባለቤቴ በጣም ያበረታታኛል። በቃ ማለት more ሞራል እንዲኖረኝ፣ more ደግሞ የበለጠ ደግሞ እንድበረታ እንትን ይለኛል፣ ያበረታታኛል። እና እችን የመሰለች አበባ እንግዲህ "Happy Mother's Day" ብሎ ሰጥቶኛል። Thank you so much ውድ ባለቤቴ ብዬ እላለሁ። እናንተም እንግዲህ እንደዚህ አበባ የሚሰጥም ካለ እሰየው፣ ካልሰጠ ምንም ችግር የለውም። እናትነታችሁን appreciate ከማድረግ ወደኋላ እንዳትሉ፣ appreciate አድርጉ ማለት ነው። ከራስ ራሳችሁን ስታደንቁ ደግሞ ሌሎች ያደንቋችኋል። እናንተ እናትነታችሁን በዛሬው ዕለት ከሆዳችሁ ከልባችሁ የወለዳችሁ እናቶች በሙሉ እንኳን ለእናቶች ቀን በሰላም አደረሳችሁ እያልኩኝ በሁላችንም በእናቶች ስም ይሄንን ኬክ ቆርሳለሁ ማለት ነው። በጌታ በኢየሱስ ስም የተባረከ ይሁን። በስመ አብ በወልድ በመንፈስ ቅዱስ በአንድ አምላክ አሜን። ባርኬዋለሁ። Wow, thank you so much፣ በጣም አመሰግናለሁ። እንደዚህ ደስ እንዲለኝ እናትነቴን appreciate ስለምታደርጉልኝ ከውድ ባለቤቴ እስከ ልጆቼ ድረስ ያላችሁ በጣም ነው የማመሰግነው። Thank you so much። ይኸው እኔም ደግሞ በሁላችን በእናቶች ስም ይኸው ኬካችን። Oh, oops, oops። መጀመሪያ እንግዲህ ለማሚ Happy Mother's Day። እኛ ነን እንግዲህ እናቶች ነው መጀመሪያ የምንበላው፣ ከዛ በኋላ ነው እንግዲህ ለእነሱ የምንሰጠው። ይኸው እስኪ ኬክ ልብላ። በጣም ግሩም ግሩም ኬክ ነው። በጣም ቆንጆ ነው። በጣም ቆንጆ ነው። እኔው እናትነታችሁን እንዴት እያሳለፋችሁ ነው? እናትነታችን ሁሌ እንዳለ ነው፣ ግን በተለየ መንገድ በተለየ ቀን ብለን ደግሞ ስል እንዴት እያሳለፋችሁት ነው ያላችሁት? እንዴትስ ነው እየሄደ ያለው ማለት ነው። በዚህ ሁሉ አጋጣሚ እኔ በአሁኑ የእናቶችን ቀን ከልባችሁም ከሆዳችሁም ለወለዳችሁ በሙሉ መልእክቴ እናትነታችንን እናድንቀው፣ appreciate እናድርገው ራሳችንን በራሳችን የሚል ነው የአሁኑ የእናቶች ቀን እንግዲህ ሀሳብ share ማድረጋችሁ ማለት ነው። እንኳን ለእናቶች ቀን በድጋሚ ያደረሳችሁ ማለት ነው። በብዙ ደስታ ልጆቻችንን እንድናሳድግ፣ በብዙ ደግሞ እግዚአብሔር በወደደው መንገድ ደግሞ ልጅን በመንገዱ ምራው ባደገ ጊዜ ከዛ ፈቀቅ አይልም ይላል የእግዚአብሔር ቃል። እና የራሳቸው መንገድ እንዳላቸው ነው። እኛም ደግሞ እንደ አንድ ደግሞ እንደ ወላጅ ደግሞ እንደ እናት ልጆቻችን ላይ የምናሳርፈው ነገሮች ይኖራል አይደል? የምናሳርፈውን ነገር በደስታ እንድናደርገው፣ ወላጆች ምንድን ነው ልጆቻችሁን አታስመርሩ የሚል የእግዚአብሔር ቃል አለ እና ይገርመኛል። እና አንዳንድ ጊዜ እንደዚህ አይነቱ ነገር ሲሆን ለዛ ነው appreciate እናደርግና ራሳችንን በቃ ልጆቻችንን ደስ እያለን እናሳድጋቸው። በቃ እግዚአብሔር የሰጠን ስጦታ ነው፣ እሱ ነው የሚያሳድጋቸው። እኛ መንከባከብ ማለት ነው። በቃ እንደ ሞግዚት መሆን ማለት ነው። እና ያንን እያልኳችሁ እንግዲህ ኬካችንን እንበላለን። ይኸው እየበላው ነው። ቡናዬን ደግሞ ጠጣለሁ። ባለቤቴም አለ፣ ልጆቼም አሉ። እነሱን ደግሞ serve አደርጋለሁ፣ አስተናግዳለሁ ማለት ነው። አሁን ደግሞ ለእነሱ ኬክ እሰጣለሁ። Serve እንደማለት እንካ ለአባትህ ስጥልኝ፣ ስጥልኝ ለአባትህ ታከመ ሂድ ስጥልኝ። ከዛ ህፃኗ ልጄ ኬክ ለመጋበዝ መጣች። ምንድን ነው እሱ? ይኸው ትዬ ብላ fruit wow ነው ልታል። Thank you, thank you, thank you, thank you አባቴ።
Amazing.
ታዲያ ግን ልቤን በለ።
ትዬ።
አቤት ነው።
No.
ጠዋት በላይ church።
ኧረ ኬክ ጠዋት በልቼ
ምን
ነበር።
Strawberry strawberry ከፈትሽ እ dish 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 ይኸው Dish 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 አለ።
አዎ።
Dish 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 ጋር ይኸው እንካስ ለዳዲ።
ቁጭ አድርጎላት።
እ?
አያታችንን ማግኘት ነበር።
ዛሬ
ትናንት አልደወልኩም፣ ሰሞኑን በሙሉ አልደወልኩም።
ትናንትና ወይስ ነገ? ነገ ነው።
አይ ዝም በል እሺ። እና አንተ አቀብለው ይሄ ቲ ላቴ ላድርግልህ እንዴ ጆ? እንካ ብላ ቲ። እሺ ይሄ ቆንጆ እስኪ እየበላሽ ነው? ኛኛ እናንተ ውሃ ቡና ስጠው። ቲ ባብዬን ከምን ነው ባቢ? Thank you.
ኧረ እንትንህን መዝሙርህን የምሰማው።
ምን አስፈላጊ ነው? አልቆባችኋል ዛሬ እና እንትን በለውና
ኢንተርኔቱን አጥፍተሃል አይደለ?
የምኑ?
አጥፋው አጥፋው ኢንተርኔቱን ከእኔ ጋር እንደዛ ብያቸው እንዳዘዝኳችሁ።
Good job.
አንተ ባላጠፋው።
ምንም ነገር የተስተካከለ
እንግዲህ ይኸውና እንደዛ እንደዚህ እንደዚህ ብለን እንግዲህ ቆሏችንን ብልት ኬካችንን ብልት አደረግን። እንግዲህ ጨረስን ማለት ነው። በጣም ደስ የሚል ጥሩ ጊዜ ከቤተሰቦቼ ጋር የእናትነት ቀን ደግሞ የእናቶችን ቀን በዚህ መልኩ ጥሩ አድርጌ ጥሩ ሆኖ አሳልፌያለሁ ማለት ነው። ለእናንተም መልካም ጊዜ እንዲሆንላችሁ እመኛለሁ። በድጋሚ ከሆዳችሁም እንዲሁም ደግሞ ከልባችሁም የወለዳችሁ እናቶች በሙሉ እንኳን ለእናቶች ቀን በሰላም አደረሳችሁ እያልኩኝ ከወዲሁ እንግዲህ እሰናበታችኋለሁ። በጣም ጥሩ ጊዜ ነበር ያሳለፍኩት ማለት ነው። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ ደግሞ በአዲስ ስራ እስክንመጣ ድረስ በያላችሁበት ሰላም ሁኑልኝ። መልካም የእናቶች ቀን እንዲሆንላችሁ ከወዲሁ እመኛለሁ። ሰላም ሁኑልኝ። Bye bye። ወዳችኋለሁ። Bye. አንተ